ዛሬ የጨነቀኝን የጓደኛዬን ታሪክ ልንገራችሁ። Relationship ከጀመሩ ወደ 2 ዓመት ተቆጥሯል። እናም በጣም ደስ ይላሉ። ሁለቱም የሶስተኛ ዓመት ተማሪ ናቸው። እናም ትምህርት ላይ ብዙም አይደሉም። እሱ ማተሚያ ቤት ይሰራ ነበረ። እሷ ደግሞ ከቤተሰቦቿ ትንሽ ገንዘብ ሊሰጣት ነበረ። ከዛም በድንገት ማተሚያ ቤቱ ስራ አቆመ። እናም እሱም ከስራው ተባረረ። ከዛም እሷ አባቷ የጓደኛዋ ድርጅት ውስጥ ማናጀር አድርጎ አስቀጠራት። እናም በዛ ጊዜ በጣም ትልቅ ደሞዝ ነበር የሚከፈላት። ከዛም ለሱ ገንዘብ ልሰጠው ስትሞክር ተጣሉ። እናም ሊታረቃትም ፈቃደኛ አይደለም። በጣም ተናደደ። ለምን እንደሆነ የምጠይቀው ሊነግረን አልቻለም። እና ምን እናደርግ ነው የምትለው። ሰላም፣ እንዴት ናችሁ? ውድ የዩቲዩብ ቤተሰቦቻችን፣ እንግዲህ ዛሬ በአዲስ ታሪክ መጥተናል። እንደምን ዋላችሁ?
እንዴት ናችሁ?
ሰላም ነው። እንዴት ናችሁ? ቀናችሁ እንዴት ነበር?
እግዚአብሔር ይመስገን። ታሪካችሁን ለእኛ ማጋራት ከፈለጋችሁ ልትላቸው
ታሪካችን ለኛ ማጋራት ከፈለጋችሁ description box ላይ የኛ ኢንስታግራም account አለላችሁ። ገብታችሁ ባለማፈር በደስታ ጻፉልን።
ላኩልን። በዛው follow አድርጉት።
በዛው follow አድርጉን፣ ጻፉልን፣ እኛም እናቀርባለን።
እንወዳችኋለን።
በጣም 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 ነው የምንወዳችሁ።
የተሰማንን ነግራችሁ
ይህ topic by the way በጣም famous የሆነ topic ነው አይደለ? የእነሱ ታሪክ ላይ እንዲሁ መጨመሪያ አይሆንብኝ እንጂ famous የሆነ topic ነው። አብዛኛው ሰው አሁን ወንድ ሚስቱን በባል በብር በ financial stability ስትበልጠው አይወድም የሚባል topic ሰሞኑን በጣም አየሩን ያጨናነቀው topic ነው። ሉሌ ምን ትላለህ በዚህ ታሪክ ላይ?
እኔ በዚህ ታሪክ ላይ የምለው ነገር ምንድን ነው? እኔ እንደው እንደኔ ከተጠየቅኩኝ ሚስቴን እኔ ብበልጣት ደስ ይለኛል። ብበልጣት እኔ ሳይስ የቤቱ አባወራ የቤቱ ራስ እንደመሆኔ መጠን ሚስት ብዬ ካገባው ወደፊት ማለት ነው። ሚስት ሳገባ ወደፊት
ሚስት ብዬ ካገባው ብሏል። ላያገባ ይችላል።
አያገባል፣ ይቅርታ፣ ሚስት ካገባው ወደፊት የቤቱ ራስ የቤቱ አባወራ የቤቱ ራስ እንደመሆኔ መጠን ቤቴን ባስተዳደር በእኔ በኩል ቤቴ ቢተዳደር አብዛኛውን burden ኡን እኔ ብሸከም በጣም ደስ ይለኛል። ማለት በቃ ገንዘብ ምናምን ይሄ ምንድን ነው እኔ ብበልጥ ምናምን አይነት ነገር ደስ ይለኛል።
Provide ባረግ ነው የሁሉ የባዘንከው provide ለማድረግ ለማለት ነው።
አመሰግናለሁ።
እኔ ደግሞ እሺ ሀሳብ
እንዴ ኧረ ልጨርስ። እኔ እንደዛ ባደርግ ደስ ይለኛል። ግን ባለፈው ከዚህ በፊት የታሪክ ከመላኩም በፊት እያወራንበት ያቤጽ አንድ ነገር ብሎኝ ነበረ ማለት ነው። እንደዛ ቢሆን ደስ ይለኛል። ባይሆንም ግን ይሄን ያህል matter የሚያደርገው ነገር አለ ብዬ አላስብም። ግን አሁን ለምሳሌ ያቤጽ ባለፈው ሲለኝ እኔ 50 ሺህ ከሰራው እሷ 100 ሺህ ከሰራች ለቤቱ አንድ ላይ 150 ሺህ ሲሆን ነው አለኝ ያቤጽ። እና በጣም መስማማበት ሀሳብ ነው። ግን አብዛኛውን በተለይ የአበሻ ወንዶች ሳይሆን አብዛኞቹ ወንዶች በሚስታቸው ደሞዝ መበለጥ በሚስታቸው የሆነ ነገር መብለጥ በጣም እንትን ይላል ይመስለኛል። ግን እንደዛ የሚሆንበት ምክንያት ሚስቶች አብዛኛውን ጊዜ ሊያሳዩ ስለሚፈልጉ ነው። ማለት show off በቃ በጣም እንትን ማለት ይፈልጋሉ። እኔ ነኝ provide የማደርገው በእኔ እጅ ስር ነው ያለፈልህ በእኔ ስር ነው ምናምን አይነት stuff ማለት ነው። እና እንደዛ ይመስለኛል እኔ።
እኔ እንኳን የኔንም ሀሳብ ጨመረህ አልክብኝ ምን እላለሁኝ? እኔም እንዳንተ ነው የማስበው። ብበልጥ ደስ ይለኛል። ቢበልጣት ጥሩ ነው ይሄ ልጅ ግን ከበለጠችው ምንም አማራጭ የለውም። ምንድነው እኔ የምለው more እዛ ጋር matter የሚያደርገው ነገር ምንድን ነው? By the way እስከ ቅርብ ጊዜ ድረስ ሰው ሲያናገረኝ ምናምን የማስበው እንደዚህ ሰውዬ ነበረ። እኔ ነኝ መብለጥ ያለብኝ ግዴታ ብዬ ነበር የማስበው።
ማን ነው አስተሳሰብን የቀየረው?
ዘመዶቼ ናቸው፣ አታውቃቸው አታውቃቸው። እና ምን ለማለት ነው matter የሚያደርገው በቃ በአጭሩ እዛ relationship ውስጥ በሉት እዛ ትዳር ውስጥ matter የሚያደርገው ምንድን ነው? ገንዘቡ ነው ወይስ ፍቅሩ ነው matter የሚያደርገው? Which is ገንዘብ ከፈለክ ገንዘቡ ላይ ታተኩራለህ። አሁን እንደዚህ ሰዎች ትጣላላችሁ። ፍቅሩ ከሆነ ግን issue ሊሆን አይችልም አይደለም፣ ግን ያንን issue ፍቅሩ ይበልጦ cover ያደርገዋል ነው ይሸፍነዋል። ያላቸው ፍቅር ያላቸው መተሳሰብ ይሸፍነዋል ብዬ ነው የማስበው። ሌላ እንዲህ ነው ባልና ሚስት በቃ አሁን እኮ እንትን ሆኑ፣ team ሆኑ አይደለ እንዴ? እንደ team ነው የሚሰሩት ካሁን በኋላ ማለት ነው።
አንድ አካል አንድ አምሳል።
ሆኑ ማለት ነው። የእሱ ገንዘብ የእሷ ነው፣ የእሷ ገንዘብ የእሱ ነው ይባል የለ የቤተሰብ ልክ እንደዛ ነው። እኔ አሁን ቤተሰቦቼም እንደዚህ አይነት ሰዎች ናቸው። የእኔ ገንዘብ የእሱ ገንዘብ ምናምን ተባብሎ ሳይሆን የእኛ ነው የሚሉት። እዚህ ጋር እኔ ላወራ የምችለው ከ experience አንጻር ስለሆነ ነው የእነሱን ስም የጠራሁት። እና ልለው የምችለው ይሄ ልጅ እንደው ብትመለስ ባይ ነኝ።
ግን አሁን ያቤት እኔ አሁን እንደዚህ ስል ቢመለስ ፍቅሩን ማሰብ ምናምን ጥሩ ነው። ግን እኔ አሁን ለሴቶች መልእክት ያለኝ በቃ አምነሽ ተቀብለሹ ወደሹ እንትን ብለሻል ስለ አላቅም፣ ምናልባት ታሪኩንም ሲልክልን ወይ አላክልንም ወይ እንትን ይላል እንጂ በጣም አብዛኛውን የሀበሻ community ሴቶች ደግሞ ማሳየት ይፈልጋሉ። በቃ የሆነ እኔ ነኝ ያነሳሁህ፣ እኔ ለወጥኩህ፣ በእኔ ነው ቀን የወጣልህ። Even ይሄ ሰውዬ አሁን እኔ አብዛኛውን ጊዜ ይሄ ሰውዬ አሁን እንደውም በልጠዋለች፣ ቢበልጣት ራሱ ወደፊት ቀን ያወጣሁልህ እኔ ነኝ ነው የምትለው የሀበሻ ሴት። ሁሉንም ማለቴ መፍረደኝ ምናምን አይደለም፣ ግን ፍቅሩ ይሻላል ባይ ነኝ። እኔ ለወንዱም ለሴቱም ያለኝ መልእክት ፍቅሩ ይሻላል። አይተሽው የወደድሽው ገንዘቡን ማነሱን መተለቁን አይደለም፣ ሰውየው ትልቅ ትንሽነቱ ምናምን አይደለም። ከዚህ በፊትም እኔ ብያለሁ፣ ፍቅር መነካት ነው እና ምኑ ጋር እንደተነካ የተነካሽበትን ነገር ማወቅ ነው ብዬ ነው የማስበው። እና ሁለታችሁም የሆነ ከፍቅር አንጻር በቃ ከመዋደዳችሁ አንጻር ከፍቅራችሁ አንጻር ነው እንጂ ቤት የሚቆመው በገንዘብ ምናምን ምናምን አይደለም። ቤት የሚቆመው ሲጀመር በእግዚአብሔር በእግዚአብሔር የፍቅር ምሰሶ የቤት ምሰሶ እግዚአብሔር።
በፍቅር እግዚአብሔር የሰጠን። እየል ምን ትላለህ? ድምጽ ጥፍት አለ።
እኔ ሁሉንም ተናግረውታል፣ ግን በመጨረሻ እንዲህ ልል የምፈልገው እንደዚህ አይነት ታሪክን የሚገርመኝ እናንተ የተዋወቃችሁት አሁን የኮሌጅ ተማሪ ነበሩ። የተዋወቃችሁት ብር ሳይመጣ በፊት ነው፣ ብር ሳይኖራችሁ በፊት ነው። በትንሽ ብር ነው የምትተዋወቁት። ብሩን ብላችሁ አንቺም ብሩን ብለሽ አይደለም፣ አንተም ብሯን ብለህ አይደለም የገባው። ልጅቷ personality ዋን ወደኸው አገባታለሁ ብለህ wifey material ናት ብለህ ነው እንጂ ገንዘቧን ብለህ አይደለም። እንዳየ ነው ማለት ነው ከታሪኩ። እና እዚህ ጋር ድንገት ልትደጋገፉ ነው የሚገባው እኮ። በቃ ያንተ ስራ fail አረገ፣ እሷ ስራ አገኘች እና እኔ matter የሚያደርግ አይመስለኝም ለእኔ ማለት ነው። እንዴት እንዳሰባችሁት እኔ እንጃ ሁለታችሁም። እና እንደ እንትን ሁሉም ሰው እኮ አላማ አለው እኮ፣ የሆነ አላማ እንትን ብሎብህ ምናምን ሊሆን ይችላል። ግን እንደ supporter ብታሰባት support እያደረገች ነው እና እንትን የሚል ነገር አይደለም። የሆነ የሚያጣላ ነገር የሆነ ተበለጥኩ እኔም በለጠችኝ ምናምን መባባል የለባችሁም። አንተ ወደቅ አሁን በወድቀህ ጊዜ እሷ support ታደርጋለች።
By the way ጨርስ ጨርስ።
እሱ ሲወድቅ ደግሞ እሷ support ታደርጓለች። ባልና ሚስት ሲባል ሲጀመር መደጋገፍ ነው ዋነኛ ነገሩ።
በቃ ልል የነበረው እሱ ነው። ፍቅር ማለት አሁን እሷን እቺ ልጅ ከሌላው ሴት ልትለይለት የምትችለው ለዚህ ልጅ ማለት ነው በደካማው ጊዜ ከጎኑ ነበረች ነው።
ስለዚህ
ባለው ሰዓት ማንም ይኖራል፣ ማንም ሰው ይመጣል። ግን በሌለ ሰዓት ከጎን የሆነ ሰው ነው እውነተኛ ሰው ይባላል። እንደውም በዚህ ይዘህ መሄድ ነበረብህ።
እኔም ልል የፈለኩት እንደውም እድለኛ ነህ ስለ ገንዘብ ባላችሁ ሰዓት አይደለም የተዋወቃችሁት። የሆነ ትልቅ አሁን ገንዘብ ባለ ሰዓት የምታውቀው ሰው አታውቀውም ለምን እንደመጣ። ገንዘብ ፈልጎ ይሁን ፍቅር ፈልጎ ይሁን ማወቅ አትችልም። ስታጣው ነው ያንን ገንዘብን ስታጣው ነው የዛን ሰው value የምታውቀው። አንተ ደግሞ ከመጀመሪያውም ገንዘብ ሳይኖር የምታውቃት ሴት ናት። ስለዚህ support ልታደርግ እየሞከረች ነው እና እሷም ስትወድቅ አንተ ትደግፋታለህ። ለቤታችሁ ነው ለኑሯችሁ ነው እንደዛ በተደጋገፉ ብዬ አስባለሁ። ምክንያቱም ከገንዘብ ፍቅር ይበልጣል ብዬ አስባለሁ። እንግዲህ የምትናገሩት የምትጨምሩት ነገር አለ?
የለም።
እኔ የምጨምረው ነገር ቢኖር በጣም ነው የምወዳችሁ።
ኧረ እኔም በጣም ነው የምወዳችሁ።
እሺ
Like፣ share፣ subscribe ማድረጋችሁን አትርሱ።
ታሪካችሁን ለመላክ description box ላይ የኛ የኢንስታግራም account አለላችሁ። ታሪካችሁን ላኩ። እንደዚህ በሚገርም ሁኔታ ደስ ባለ አንደበት እንናገራለን።
ቻው
እናመሰግናለን።
ቻው ቻው።
ያቤት ጠፋ።